ምንድን እንደሚል ታውቃለህ? በእናትሽ አቦ ተፋችን በቃ ስጪ፣ 100,000 ብሩን ካመጣሽ ሁሉም ነገር ይጠፋልሻል ምናምን ሲላት፣ አንተ ዴቭ አይደለህም ሌላ ሰው ነው፣ ሌላ ሰው ነው፣ ዴቭ አይደለህም። ስለዚህ አንተ ሚላ የሚባል ነው የቲክቶክ ስሙ guys። አንተ ሚላም አይደለህም ስትለው አዎ አይደለሁም፣ በቃ ስልኩ እንትን ተብሎ ነው። ምንድን ነበር ይሄ በአራዳ ቋንቋ?
Hack ስልኬ hack ተደርጎ ነው እኔ አይደለሁም አለ።
Hack ኡ ጥሩ ነገር ላ hang ተደርጎ ነው እንጂ ተመቶ ነው ስልኩ አለ። ተመቶ ነው ያኔ ተመቶ ማለት ወስጄበት ነው እኔ አለ ሲል፣ okay አንተ ከወሰድክበት ችግር የለም ግን እሱን ነው የምንፈልገው፣ ባለቤቱን ነው የምንፈልገው ስል ባክሽ ከላክሽ ላኪ ካለበለዚያ 9 ሰዓት እንትን እለዋለሁ ሲል ጆከር ስገባ ምን እንዳገኘው ልንገርህ። ከዚህ በፊት ልጁ የለቀቀው ቪዲዮ ከዛሬ 4 ወር በፊት ጓደኛው mention አድርጎታል። Mention ታይ በእርግጠኝነት በቃ ራሱ ነው ይሄ ልጅ mention አድርጎታል ይሄንን ጓደኛውን አልኩኝና ወዲያውኑ ስንገባ እንዳለ ጆከር እኛ screenshot አድርገነዋል። እንዳለ ጓደኞቹን unfollow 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 አድርጎ የለቀቀውን ቪዲዮ እንዳለ አጥፍቶታል። በቃ ምንም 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 አላልኩኝም። መጨረሻ ላይ በእንደዚህ ደወልኩኝና ምን እንዳልኩ ታውቃለህ? እናትህ ጉድጓድ ብትገባ አልለቅህም። እናትህ ጉድጓድ ብትገባ አልለቅህም። አንተ ሴት ልጅ እንደዚህ አዋርደህ ሴት ልጅን እንደዚህ አስለቅሰህ ይቺ ልጅ ሞታ በነበረ አንተ ምንም ነገር የሚሰማህ የለም። እናትህ ጉድጓድ ብትገባ አልለቅህም ብዬ ወዲያውኑ ቅልቦች ጋር እንትን አልኩኝ። ቅልቦች ጋር ናፂ ያለሽ መሲ ደዊ ቦልኪ ስልጣን አለሻል ቦልኪ ይሉኛል። እኔ ማንም ቦልክ ወሬውን ቆይ ላውራ guys እና
እያደረኩ እኮ ነው። እሺ።
ከዛ ጆከር ለቅልቦች ስደውል ቅልቦች በተከታታይ ለሴቶቹ እንዳለ ደወለ። ሲደውል አዎ ነበርን፣ ግን ምን እንደተፈጠረ አናውቅም ምናምን። ልጁ ሲደውልለት እንደዚህ አለ፣ ኧረ እኔ ምንም አላውቅም፣ እኔ እንደውም ቀረጻ ላይ ነበርኩ ምናምን አለ። ለኬ ፊልም ሰሪ ነው፣ እኔ አላውቅም ፊልም ሰሪ መሆኑ። ከዛ በኋላ አጅሬ ልክ ነገሩ ፖሊስ እንደደረሰ ሲያውቅ ፖሊስ ሲደውልለት ማታ የለቅሶ ማዓት መሲጋ የለቅሶ ማዓት በቴሌግራም እየየ ብር ስላጣሁ ነው፣ እየየ ብር ስለሌለኝ ነው፣ የሚያስፈልገኝ ነገር ስለኖረ ነው እንጂ እኔ ለዚህ ፈልጌ አይደለም፣ ይቅር ትበለኝ ይቅር በሉኝ ምናምን እያለ እንትን ይላል። አሃ በራስ ጊዜ አመንክ የራቁት ቪዲዮ መያዝህን እና ቶሎ
እንዳለ ታውቃለህ ጆከር ስናዋራው ማለት ነው። እኔ በጣም ይቅርታ መሲ፣ በጣም በቃ ችግር አልካድኩም፣ ለእሷም ቢሆን አምኜላት ነው። በእናታችሁ አንቺና ጠዋት የደወለችልኝ ልጅ ምናምን በቃ
እኔ ነው
ተቋርጠሻል።
ስልክ ገብቶባት ነው። ከዛ
ብሩን ከሰጠችው በኋላስ ሁሌ ልታስፈራራበት ነው ያንን ፎቶ ሲባል
ላ አለ። እኔ እንደዛ አይደለም።
ብሩን ከተሰጠህ በኋላስ በየድጋሚ ድጋሚ ያንን እየላከ normal ያስፈራራበት ማለት ነው። ገባ?
እሺ።
ጆከር ማርያምን ነው የምልህ። ልጆች ግቡም፣ አዎ አትሰሚም እኮ መሲ፣ እዚህ ግቡም ማትላቸው ነጠላ ነጠላ የለበሱ እንደነዚህ ጨቅላ ጨቅላ ቲክቶከሮች ናቸው።
ኔትወርክ ነው።
ልንገር አንድ ሁለተኛ ደረጃ ደግሞ ጆከር እንዴትስ ቢባል ነው ሰው አብሮ የተኛውን ጓደኛም ከሆንክ ጓደኛ ነህ፣ በጊዜውም ግንኙነት አድርገህ ከሆነ ግንኙነት አድርገሃል። እንዴት ትቀረጻለህ? እንዴትስ ፎቶ ትነሳለህ? ከዛን አልፎ ተርፎ ደግሞ እንዴት ማስፈራሪያ 100,000 ብር ካላም 50,000 ብር ስትለው no way አለ። 50ውን እንቱን አምጪ voice አረግልህ ልንገርህ እንደው አልኩት አረገሽቱት ብዬ ነው እኔ አልኩት። እናቴ እናቴ አልወለደችኝም አንተን አልኩት ቲክቶክ ላይ ሳይሆን በህግ ሳላሰጣ ብቀር አልኩት። ከዛም እንዳለ ልንገርህ እሺ አላት። ቀጥይበት ከ30 ደቂቃ በኋላ ማስፈራሪያሽን ይዘሽ እንትን ትያለሽ mention አረግሻለሁ አላት። Mention ም አላደረጋት። ጠዋት ልንገርህ ጆከር ከፖሊስ ጣቢያ ሲደወልላቸው ቅልቦችን አላስቀመጡትም በመደወል ማለት ነው። እኔ አላረኩም፣ እኔ አላረክም። አዎ እሺ፣ እኔ hack ተደርጎብኝ ነው፣ እኔ ማድረሽ ነው። እሺ ሂድ። አሁን ቅልቦች ግጥም አድርጎ ፖሊስ ጣቢያ አስገብቶ እንትን ተባለ። አሁን ልጅቷ ደግሞ ትምጣ ተብሏል። ትሄዳለች፣ ክስ ትመሰርታለች። እኔ ትኬት እችላታለሁ። ትሄዳለች።
አንዷ ሴት ትቀራለች። በነገራችን ላይ ሳሪ አንዷ ሴት ትቀራለች። ትኬት እንችልላታለን።
ትሄዳለች።
አዲስ አበባ ነው እንዴ ያደረጓት?
እና
እና ኢትዮጵያ ጆከር
ትሄዳለች።
እንነግራለን። ሴትዮዋን ማርያምን ትሄዳለች። ጆከር እሷ ሂዳ ቃል ስትሰጥ ነው።
ጉርሻ ላይ አለላችሁ የት እንዲህ ለምትሉ ጉርሻ ላይ ኪዩኖች እንዳለ ፖስተውታል። አሁን ጆከር ምን እንደምናደርግ ታውቃለህ? ከዚህ በኋላ በፊት እንደዚህ አይነት ጉዳዮች ሲመጣ ለሰዎች በውስጥ እንትን normally
እንግዲህ ማንኛቸው ናቸው የሚታመኑት? ለምሳሌ እንግዲህ ድብ የሚባለው ልጅ በአፍላ ፍቅር ተዋናኛ አፍቃሪ ሆኖ የሚሰራው ልጅ ነው። የማያውቀው የለም። ድብ ጸባይ ያለው ገጸ ባህሪያት ያለው ሰዎችን በመምከርና ጥሩ ነገር በማድረግ የሚሰራ ገጸ ባህሪያቱ ይሄ ነበር የሚያሳየው ማለት ነው። So እንግዲህ እህታችን ከዱባይ ወደ ኢትዮጵያ ወደ እረፍት በምትሄድበት ሰዓት የገጠማት ነገር እየሰማችው ነው። እንግዲህ እሷም አጠጥተውና አስክረው የእርቃን ፎቶ አንድ ላይ ከነሱ ጋር ተገናኝታ መጠጥ ቤት ይዘዋት ገብተው ከእሷ ጋር እንግዲህ የእርቃን ፎቶ በማንሳት ያኔ እሷን አስክረው ዱባይ በገባይ ሰዓት እንግዲህ ያንን ፎቶ ልከው ከምለቅብሽ ወይንስ 100,000 ብር ታስገቢያለሽ በሚላት ሰዓት ምንድን ነው ያረገችው እህቲቱ? እንግዲህ ክሎሮክስ አንስታ ነው የጠጣቸው። በዚህም ጊዜ እንግዲህ ያው ሙታ ነበር። ቶሎ ሆስፒታል በመሄድ ህይወቷ ሊታደግ ተችሏል ማለት ነው። እና አንዳንዴ ሰዎችን በሚዲያ ጥሩ ገጸ ባህሪያት ስለሚያሳዩ፣ ጥሩ ነገር ስለሚያሳዩ እነዛ የሚተውኑት ትውንትና የሚኖሩት ህይወት የተለያየ ነው። አሁን እሱ እንግዲህ ገና ጥሩ ሆኖ ልጅም ነው፣ በአፍላ ፍቅር ተዋኝ ጥሩ መካሪ ሆኖ ነው የምናውቀው። እንግዲህ አፍላ ፍቅርን የምታውቁ ሰዎች ማለት ነው። ድብ ነው ስሙ፣ በአፍላ ፍቅር ስሙ የተዋወና ስሙ። እንግዲህ እሱን የማያውቀው የለም። አሁን ላይ ግን የሚያደርገው ገጸ ባህሪያቱ የራሱ life ኡ የሚኖርበት ይሄ ነው ማለት ነው። እና አንዳንድ እህቶች እንግዲህ ከተገነዘባቸው በሚዲያ ጥሩ ነገር ስላስተላለፉ፣ ጥሩ ስራ ስለሰሩ፣ ጥሩ ነገር ስላደረጉ በሚዲያ ለታይታ ወይም ለሚያሳዩት ገጸ ባህሪ የሚኖሩት ደግሞ life ውሸት፣ በዚህ ላይ ድራማ ይሰራሉ። የሚኖሩት ህይወት ደግሞ የተለየ ነው ማለት ነው። እና ስለዚህ እሷ እንግዲህ በምታየው ፊልምም ሊሆን ይችላል ጥሩ ናቸው ብላ አዲስ አበባ ለእረፍት እንደሄደች ነው ተቀብለው እዛ ይዘው አስገብተው ሰውነቷን ቀርጸው እንግዲህ ያሰክሩና አብራቸው አድራ ይሁን አብራቸው ጨፍር ይሁን I don't know። እና በዛ የተነሳ እንግዲህ እረፍቷን ጨርሳ ወደ ዱባይ በመጣይ ሰዓት ያንን ፎቶ ልኮ 100,000 ብር ከላክሽ እሺ፣ ካላክሽ ግን እለቀዋለሁ በሚላት ሰዓት በ50,000 ተስማምታ ነበረ። 50,000 ካልክ እሺ ስትለው እለቀዋለሁኝ፣ 9 ሰዓት ጠብቂ፣ እምልኪ ከሆነ ላኪ በማለት ሳሪ ደግሞ ይህ information ሲነግራት በጣም ጎበዞች አሉ ሳሪና ብሩቶች ማለት ነው መሲ። በዚህ የተነሳ እንግዲህ ወደ ቅልቦች ኢትዮጵያ በመደወል ልጁን አድራሻ በመጠየቅ በሕግ ቁጥጥር ስር ውሏል ማለት ነው። በጣም ደስ ይላል። አንዳንዴ እንደዚህ ሚዲያን ለጥሩ ነገር ስትጠቀሙ ስንጠቀምም ጥሩ ነው። እንግዲህ ብዙ እህቶች በእንደዚህ አይነት ብዙዎቹ የተበሉ፣ ብዙዎቹ በዚህ እየፈሩ ብራቸውን እያወጡ እየሰጡ ብዙ እንግዲህ ሀቢባ ጋር እየመጡ የሚሰጡት ሁሉ ሰምታችኋል። ታሪክ የሚያወሩት ብር እየተሰጡ ይሄን ላኪ ይሄን ላኪ እንዳለቀው እያሉ እያስፈራሩ ሲያደርጉባቸው እንደነበረ አሁንም እንግዲህ ይች ልጅ ህይወቷን ለማጥፋት ክሎሮክስ አንስታ የጠጣች ነበረ ማለት ነው። ነገር ግን አሁን ላይ ያንን ክሎሮክስ ዶክተር እንትን በማለት አሁን ኢትዮጵያን ማነች ዱባይ ነች። ነገር ግን ክስ ትመስርት ተብሏል። እሷንም ግን እኔ ትኬቱን እችላታለሁ ትሄድና ክስ ትመሰርታለች፣ ማንም በዚህ እንትን አይልም በማለት ሳሪና ብርስቶች እንትን እያለች ነው ያለችው ማለት ነው። ያው ልጁ በህግ ቁጥጥር ስር ሆኗል ማለት ነው። እንግዲህ ድብ በጣም ይገርማል። ሴቷ ራሱ ተባባሪ ሆና እንደዚህ ስታደርግ የሚገርም ነው። ሴቷን በሴት ልጅ ላይ እንደዚህ የሰራው አብራው የነበረችው እና ለማንኛውም በህግ ቁጥጥር ስር እንደዋለ ድብ ሰምተናል። እሱም አሁን ላይ ይቅር በሉኝ እያለ ወደ ማነች ወደ ሳሪና ወደ መሲ ጋ እየደወለ ነበረ። ነገር ግን ክሷን ትመስርት የሚልም ተሰጥቷቸዋል ማለት ነው። አንዳንዴ ከኛም ችግር አለ፣ ከሱም ብቻ ሳይሆን ሰዎቹ ጥሩ ነገር ጥሩ ገጸ ባህሪያት በሚዲያ ስላሳዩ ናቸው ወይ ያን ገጸ ባህሪያት የሚኖሩት ነው ወይ ብላቸው ማመን የለባቸውም። So አሁን ላይ እንግዲህ ድብ ይሄን ሰራው ተብሏል። እንግዲህ ምንም እንትን ባንል እሷ ይሄ ተብላ ነው እንግዲህ ክስ መሰርታለሁ ብላ ሀገር ትገባለች እያለች ነው ያለችው። እንደዚህ የምታደርጉ ሰዎች ብትጠነቀቁ ይሻላል። ቅን ልቦችን በዚሁ አጋጣሚ እናመሰግናለን ማለት ነው። ኢትዮጵያ ሆነው ሳሪ በምንነግራቸው ጊዜ ይሄ ቁጥጥር ደርሷቸዋል ማለት ነው። ተጠንቀቁ።